ልጆች፣ እንዴት ናችሁ? እኔ ሚስ መቅደስ ነኝ። ክረምቱ እንዴት ይዟችኋል? ያው የክረምት ወቅት ስለሆነ ከጨዋታ ውጪ ሰፊ ጊዜያችሁን ለምንባብ ሰጥታችሁ እንደምታነቡ ተስፋ አረጋለሁ። እሱን ታሳቢ በማድረግም ዛሬ ቪዲዮ ላይ እንደምትመለከቱት አራቱ እንስሳትና ሌቦቹ የሚለውን ተረት ይዤላችሁ መጥቻለሁ። እንግዲህ አቸው ሌቦቹን መብራት ይዘዋል፣ በአንዱ ከረጢት ዶላር ይዘዋል፣ ዶላሮች ይዘርፋሉ። እነዚህ ሌቦች እንዴት አራቱ እንስሳት እንደረቷቸው እናያለን። ስለዚህ እንዴት አርግተው ነው እነዚህ አራት እንስሳት እነዚህ ሌቦች የረቱት? ወደ ተረቱ እንሄዳለን። አራቱ እንስሳትና ሌቦቹ። አህያ፣ ውሻ፣ ድመትና ዶሮ በአንድ አካባቢ ከተለያዩ ጌቶች ጋር ይኖሩ ነበር። ሁሉም ቤት ውስጥ የሚፈልጉትን ባለማግኘታቸው ተያይዘው ለመጥፋት ተስማምተው የተሻለ ኑሮ ለመምራት ከቀያቸው ርቀው መጓዝ ይጀምራሉ። ሲጓዙ ውለው አመሻሽ ላይ አንድ ቤት ጋር ይደርሳሉ። በጣም ተርበውና ደክሞ ነበር። ከዛ ቤት ውስጥ ያለውን ጫጫታ መስማት ቢችሉም ውስጥ ያለውን ነገር ግን ማየት አልቻሉም ነበርና አህያው ለውሻ እላይ ላይ ውጣና ያለውን ነገር በመስኮት ቀዳዳ አጮልቀይ ይለዋል። ይሁን እንጂ ማየት አሁንም ስላልተቻለ ድመቷ ውሻው ላይ፣ ዶሮ ደግሞ ድመቷ ላይ ወጥቶ እንዲህ በማለት ያየውን ይነግራቸዋል። ዘራፊዎች ናቸው። ወንበር ላይ ተቀምጠው ጠረጴዛውን የሞላውን ስጋ፣ ፍራፍሬ፣ ጥሬና የተለያዩ ምግቦችና መጠጦች ላይ እየጠጡና እየተመገቡ ናቸው። ካጠገባቸው ደግሞ የተለያዩ የዘረፏቸው የከበሩ ጌጣጌጦች፣ ሌሎች እቃዎች በብዛት ተከምረዋል ይሏቸዋል። እንስሳቱም በጣም ርቧቸውና በርዷቸው ስለነበር እንዴት ሌቦቹን ማባረርና ቤት ከንብረቱ የራሳቸው ማድረግ እንደሚችሉ መመካከር ጀመሩ። ሌቦቹ ደንግጠው ወደ ውጭ የሚወጡበትን ዘዴም ፈጠሩ። አንድ ላይም ድምጻቸውን ከፍ አድርገው ሲጮሁ ሌቦቹ የያዙትን ትተው ምን መጣብን ብለው በርግገው ከቤት ወጡላቸው። እንስሳቶቹም ወደ ቤት ገብተው መብራቱና ድምጻቸውን አጥፍተው መብላትና መጠጣት ጀመሩ። ከሌቦቹ አንዱ ዝም ብላችሁ ነው ያስበረገጋችሁኝ፣ ሄጄ ያለውን ነገር አጣርቼ መብራት ሳበራ ትመጣላችሁ ብሏቸው ሄደ። እየፈራም መብራቱን ለማብራት ጠጋ ሲል ዶሮ በክንፏ ፊቱን ጮል አረገችው። በርግጎ ሲሮጥ የድመቷን ዓይን ሲያበራበት ይባሱኑ ደንግጦ ወደ በር ያመራል። በሩ ላይ ደግሞ አህያው በርግጫ ይለዋል። ከበሩ እየተንደፋደፈ ወደ ውጪ ሲወጣ ውሻው እግሩን ይነክሰዋል። ሌባው በድንጋጤ እግሬ አውጪኝ እያለ እየወደቀ እየተነሳ ሲጠግባቸውም ሌቦቹ ምን መጣብን ብለው ጥለውት ሁለተኛ ላይመለሱ ሸሹ። እንስሳቱን በሰላም መኖር ጀመሩ። ስለዚህ ልጆች ከዚህ ተረት ምን ትማራላችሁ? አሁን አህያ፣ ውሻ፣ ድመትና ዶሮ ሌቦችን እንዴት አርግተው ረድተው የእነሱን ቤትና ንብረት እንደወረሱ ነው የምናየው። እነዚህ አህያ፣ ውሻ፣ ድመትና ዶሮ በሚያኖራቸው ጌቶች መካከል ምግብ በበቂ ሁኔታ ስለማያገኙ፣ የተመቸ ሕይወት ስለሌላቸው ተስማምተው ሄዱ። ከዛ በኋላም የሌቦች ቤት እንዳጋጣሚ ደረሱ። የሌቦቹንም ንብረት በብልጠት ተጠቅመው አንዱ በአንዱ ላይ አጮልቀው ካዩ በኋላ ድምጽ በማሰማት ያላቸውን አቅም በመጠቀም የሌቦቹን ቤትና ንብረት የራሳቸው አደረጉ ማለት ነው። ስለዚህ እዚህ ጋር የምንረዳው ብልጠትን ነው። በደንብ ብልጥ መሆን አለብን ነገሮች ላይ ማለት ነው። ስለዚህ የዛሬው ተረታችን ይሄ ምን ይመስላል። በሌላ ጊዜ በሌላ ተረት እንመጣለን። ለሰጣችሁን ጊዜ ከልብ አመሰግናለሁ። ቻው ቻው፣ bye bye።